ሰው መተኛት አይችልም እንዴ? ለምንድነው በዚህ በላይ የምትረብሽው?
እኔ እናትህ ውሃ ውስጥ በደንብ ጠጣበት፣ አጥቦ ያወጣልሃል።
ማን ያላቅም ጠጣ አለ። ከአንተም አልፎ ደግሞ ለሰው ጦስ ትሆናለህ።
አንቺ ምንሽ ተነካና ነው ጦስ የምትዩ?
በሱ የመጣ እኮ መተኛት አልቻልኩም። የሚያስታውክም ከሆነ ቀስ ብሎ ያስታውክ።
እንደዚህ ሲሆን እያየሽው እንኳን ትንሽ አታዝኝለትም? ምን አይነት ማፈሪያ ነሽ ግን አንቺ።
እማማ በራሱ ፍቃድ ነው የጠጣው እንዴ? እንደሚያመው ካወቀልን ማን ጠጣ አለው?
እማ አንቺ ገብተሽ ተኝ። ቲና አንቺም ተኝ።
መች አስተኝተኝ?
ይኸው ገብተሽ ተኝ። አረብሽ።
ደህና ነህ ልጅ?
ደህና ነኝማ። ተኝ በቃ።
ሶፋ ላይ ደግመህ እንዳተኛ፣ አንገትህን ነው የሚያምህ። መኝታ ቤት ግባና እዛ አልጋው ላይ ተኛ።
እማ ሶፋው ላይ ይሻለኛል።
አንተ ልጅ ገብተህ ተኛ፣ የምልህን ነገር ስማኝ።
እማ ሶፋው ተመችቶኝ እኮ ነው፣ እዛው ይሻለኛል።
የምልህን እሺ አትለኝም? ገብተህ አትተኛም? አትታዘዘኝም ማለት ነው አይደል?
እማ ምን እያልሽ ነው? እኔ አልታዘዝም አላልኩሽም አይደል እንዴ? ሶፋው ስለተመቸኝ ነው ሶፋው ጋር ተኝ ያልኩሽ።
ሶፋው ከተመቸው ለምን ያስጨንቁታል? የፈለገው ቦታ ይተኛል።
አንቺ ልጅ ዝም በይ ወደዛ። አንቺን ያናገረሽ የለም። ገብተሽ ተኝ እንደሆነ ገብተሽ ተኝ ወደዛ።
ለነገሩ መች እሰማለሁ። እማማ እየባሰ በሽታውን እያባሱበት ነው።
ቲና ኧረ በፈጠረሽ በዚህ ሌሊትም እየተጨቃጨቃችሁ ነው። እማ እምቢ ካለችሽ ለምን አንቺ ገብተሽ አትተኝም?
አንተ ባትለኝም እኔ ገብቼ እተኛለሁ።
እማ አንቺም ገብተሽ ተኝ።
ወይኔ ማድረግ ጭራሽ እንደዚህ ተናናቅን።
እማ
ምንድን ነው አንቺ ደግሞ ለመውጣት እንደ የሁሉ ሰዓት መቆየት?
ስራ ይዤ ነበረ።
እኔ ደግሞ ትልቅ እቅድ መጣልኝ ስትይ እንዲሁ ነው የወጣሁት።
እቅድ ብትይ እቅድ መሰለሽ? ገራሚ እቅድ ነው ያቀድኩት።
እሺ ንገሪኝና እኔም ልደምም።
አትቸኩይ።
ስሚ፣ አቶ ኃይሉ ማታ ሰክሮልሽ መጣ።
የምርሽን ነው? መጠጥ ይጠጣል እንዴ?
አይጠጣም። በእናንተ ምክንያት ነው የጠጣሁት፣ እናንተ ሰላም ስትነሱኝ አለ።
ይህ ጅል ወንድ ሆነልሻ።
የምን ወንድ ነው የምታወሪው? አዳር ሙሉ እንዲሁ ሲያመው ነው ያደረው፣ እንዲሁ ሲያስመልስ እንቅልፉን ላሳጣኝ። አንዳንዴማ ወንዱን ላይ አይመስለኝም። ደግሞ የእናትየው ማሽቃበጥ ልፈለጥልህ ልቆረጥልህ የሆኑ
ይበልሽ። ያኔ ብገላገያቸው ለዚህ ጦስ አንተርፍም ነበር።
ተይኝ እስኪ ወዲት፣ ባለፈ ነገር አትውቀሽኝ። እሺ አሁን እቅዳችን ምንድን ነው?
እቅዶቼ እነዚህ ናቸው።
ምንድን ናቸው?
ከተማው ላይ አሉ የተባሉ ባለሀብቶች ናቸው።
እና
እናማ እኛም ከነሱ ጋር እየተኛን።
ዮዲት እንዳትጨርሹ።
ምን ልትይ ነው?
ከነዚህ ሰዎች ጋር እየተኛን ብር ልንቀበል ነው?
አዎ እየተኛን ብር ልንቀበል ነው።
ዮዲት እኔ አላደርገውም።
ለምንድን ነው የማታደርጊው? ምን ከዚህ በፊት አድርገሽው አታውቂም ነው ወይስ ባለትዳር ነኝ ልትይ ነው?
አዎ ባለትዳር ነኝ።
ተያቲና፣ ለትዳርሽ ታማኝ የሆንሽማ አታስመስይ። በአንቺ የመጣ ጦስ እኮ እኔም ልተኛ ነው።
ሌላ ነገር እናስብ እንጂ እኔ በፍጹም አላደርገውም። የማይሆን ነገር ነው።
ሀሳብ አምጪ ስልሽ የለኝም ትያለሽ፣ ሀሳቤን ስነግርሽ ደግሞ አይሆንም ትያለሽ። አይደብርሽም እንዴ?
ከእነዚህ ሽማግሌዎች ጋር ተገናኝተን ነው ብሩን የምናመጣው? ተይ እንጂ ዮዲት፣ የማይሆን ነገር አትናገሪ።
ለምንድን ነው የማይሆነው? ግጥም አድርጎ ይሆናል እንዴ። ጋሻው እኮ 10 ጊዜ ብሩን ብሩን እያለ እየደወለ ነው። እሺ ቆይ አንቺ ምንድን ነው ለማድረግ ያሰብሽው? ከዚህ የተሻለ ሀሳብ ካለሽ እሺ ንገሪኝ። ምንም ሀሳብ አልመጣልሽም አይደለም? ስለዚህ ይህን ሀሳብ እናደርገዋለን።
በደንብ አስበሽበታል። ግን ምንም ጦስ ይዞብን አይመጣም።
ምንም ይዞብን የሚመጣ ነገር የለም። ስጋት አይግባሽ።
ኃይሉ ካወቀስ?
አንቺ ልጅ ጅል ነሽ መሰለኝ። ቆይ ብሩን አግኝተን ኃይሉ እንዳያውቅ ማድረግ ነው የሚሻለው ወይስ ብሩን ሳናገኝ ኃይሉ ቢያውቅ ነው የሚሻለው?
ለምን እንደዚህ አናደርግም? እንዳልሽው ካልሻቸው ሼባዎች ጋር አብረን እናድራለን። ግን የምናድረው የውሸት ነው።
ማለት
እናስመስል
እኮ እንዴት ነው የምናስመስለው?
የሚጠጡት መጠጥ ውስጥ የእንቅልፍ መድኃኒት አድርገን አዳር ሙሉ አብረናቸው እንዳደርን ማስመሰል ነው።
ጥሩ ሀሳብ ነው። እንደሱ ማድረግ ነው የሚሻለው። ቀላል ባለሀብቶች እንዳይመስሉሽ። በአንዴ ነው ብሩን የሚሸፍኑልን።
ብር መጀመሪያ ላይ እንስማማ።
ቲና አዲስ ነገር አይሆንብሽ እንጂ ምንድን ነው ከዚህ በፊትም እኮ እንደዚህ ነው የምትቀበዩ። አዲስ ነገር አይሆንብሽ እንጂ።
አንቺ ደግሞ ያለፈ ነገር መጎርጎር ትወጃለሽ። እኔ ጥያቄ ነው የጠየቅኩሽ። አዲሱን አሰራር እኔ ከየት አባት ያውቀዋለሁ? አንቺ ምንድን ነው የሚያስቅሽ?
ይኸውልሽ መጀመሪያ ብር ተነጋገሪ፣ በኋላ እሺ ላይሉሽ ይችላሉ። ደግሞ ዝቅ ያለ ብር እንዳትነግሪያቸው። ስልክ ግጭን ካሉሽም የማይሰራ ስልክ ስጫቸው። አሁን ይህን ሁሉ ለአንቺ መናገር ነበረብኝ?
ጥርስሽ ይልከፍ።
ለአንቺም ማሚ። ሌላው ደግሞ ከአሁን በኋላ ውጭ ተገናኝተን ምንም ወሬ አናወራም። ቤት ነው የምናወራው።
ልክ ነሽ። እኔም እያሰብኩ ነው የምናደርገውን።